ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ውድ የቻናል ቤተሰቦች እንደምን ከረማችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። የማታውቁኝ ካላችሁ ጸጊ እባላለሁ። ለዛሬ አዲስ የተለየ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ዛሬ ይዤላችሁ የመጣሁት ቪዲዮ ምንድን ነው? ለአስም በሽተኞች የሚሆን ቪዲዮ ነው ይዤ የመጣሁት። እንዴት አድርገን በቤታችን ሳይባባስብን ራሳችንን treat እንደምናደርግ የሚያሳይ ቪዲዮ ነው። አንድ እዚህ ጋር መታወቅ ያለበት ነገር ግን ማንኛውም ሰው የአስም ምልክትም ያለበት ሆነ የአስም በሽተኛ መሆኑ በዶክተር የተነገረው ሁሌም የዶክተር ክትትሉን ማቆም እንደሌለበትና ይሄኛው አሁን የምናየው ቪዲዮ ራሱን እንዳይባባስበት እንዴት አድርጎ ቤት ውስጥ treat እንደሚያደርግ እንጂ አስምን ሙሉ ለሙሉ ያጠፋል ማለት አይደለም። ስለዚህ ወደ ሐኪም ክትትል ግዴታ ነው ማለት ነው። ስለዚህ ለዛሬ ይሄንን ቪዲዮ እንዴት አድርገን ራሳችንን እንደምንከባከብ በቤታችን የሚያሳይ ቪዲዮ እሰራላችኋለሁኝ። ከዛ በፊት ግን subscribe ያላደረጋችሁ subscribe እያደረጋችሁ የደወል ምልክቷንም እየተጫናችሁ ቤተሰቦች ይሁኑ እላለሁ ማለት ነው። በዚህ ቻናል በጣም ብዙ ትምህርቶችን እንማማርበታለን ብዬ ተስፋ አደርጋለሁ። እናንተ ደግሞ subscribe በማድረግ፣ ከወደዳችሁት like በማድረግ፣ እንደገና ለሌላ ሰው ይጠቅመዋል ካላችሁ ደግሞ share በማድረግ ድጋፋችሁን አሳዩኝ እላለሁ ማለት ነው። ስለዚህ ወደ ቪዲዮ አብረን እንሂድ። እሺ ተመልካቾቼ፣ የሚያስፈልጉኝን ነገሮች እዚህ ጋር አስቀምጫለሁኝ። እንደምታዩት ሶስት ነገሮች አስቀምጫለሁ። በብርጭቆ ውሃ፣ ማርና ቅርንፉድ ማለት ነው። ቅርንፉዱ እንደምታዩት ስድስት ፍሬ ነው። ከዛ ግማሽ ብርጭቆ ውሃ አለ እዚህ ጋር። ማር ደግሞ አንድ ማንኪያ ነው የምናደርገው። ይሄንን መጀመሪያ ስድስት ፍሬ ያስቀመጥነውን ቅርንፉድ በዚህ በግማሽ ብርጭቆ ውሃ እናፈላለን ማለት ነው። እሺ ተመልካቾቼ፣ እዛ ጋር አዘጋጅቼ የነበረውን ግማሽ ብርጭቆ ውሃ እዚህ ጋር አድርጌው ፈልቷል ማለት ነው። ውሃውን እስከሚፈላ ጠብቀን ነው የምናስገባው ቅርንፉዱን። አሁን ስለፈላ ይሄን ከተዋለን ማለት ነው። አሁን እስከሚበስል በደንብ እስከሚንተከተክ ድረስ እንጠብቅና በደንብ 5 ደቂቃም 10 ደቂቃም እንደ ሁኔታው እናየዋለን። ከለሩን የተወሰነ ስለሚቀይር ከዛ በኋላ አፍልተን ስንጨርስ እንገናኛለን ድጋሚ። እሺ ተመልካቾቼ፣ አሁን ፈልቶ ደርሶ መጥቷል ማለት ነው። ልክ እንደነገርኳችሁ እንደዚህ ራሱ ከለሩን ስለሚቀይር አይተን ማውረድ እንችላለን። ከዛ እዚህ ጋር ወዳዘጋጀነው ማጥለያ እናጠለዋለን። ቅድም አንድ ማንኪያ ማር እናደርጋለን ብያችሁ ነበረ። ስለዚህ አንድ ሻይ ማንኪያ ማር እናደርጋለን። እንደዚህ አድርጎ መጠጣት በቀን ሶስት ጊዜ ነው የምንጠጣው። በቀን ለሶስት ጊዜ እንጠጣለን። ስለዚህ ተመልካቾቼ ይጠቅማችኋል ብዬ ተስፋ አደርጋለሁኝ። እንደምትወዱትም ተስፋ አደርጋለሁ። ለሌላ ሰው ይጠቅማል ካላችሁ share ማድረግ ትችላላችሁ። ለዛሬ ይዤላችሁ የመጣሁት ይህንን ነበረ። በሌላ ጊዜ በሌላ ፕሮግራም እንደገና ተመልሰን እንገናኛለን። Like ማድረጋችሁን subscribe ማድረጋችሁንም እንዳትረሱ። ስለዚህ ደህና ሁኑ። አመሰግናለሁ።